የተቋቋመበት አብይ ዓላማም በጦርነቱ የደረሰውን ጥፋት አፋጣኝ ምላሽ ለመስጠትና ተጎጂዎችን መልሶ የማቋቋም ስራን ለማቀላጠፍ የድርጊት መርሃ ግብር ቀርጾ ወደ ስራ ከገባ 5 ወራት ሆኖታል። ግብረ ኃይሉ የሀብት ማሰባሰብ፣ በተፈናቃዮች፣ በጾታዊ ጥቃት ጉዳዮች፣ የወንጀል ምርመራና ክስ በሚል በአራት ኮሚቴዎች ተዋቅሮ እየሰራ መሆኑን ገልጸዋል። ከ3 ወራት በፊት ጀምሮ በንዑሳን ኮሚቴዎች የተከናወኑ ዝርዝር ሪፖርቶችን ገምግሞ ቀጣይ የፖለቲካና አሰራር አቅጣጫዎችን አስቀምጧል። ካሳለፍነው ወርሃ ህዳር ጀምሮ ግልጽ የድርጊት መርሃ ግብር ነድፎ ሲንቀሳቀስ ከነበረባቸው ጉዳዮች አንዱ በጦርነቱ የተፈጸመ ወንጀል ተጠያቂነትን ማረጋገጥና ስደተኞችና ተፈናቃዮችን መልሶ ማቋቋም እንደሆነ ገልጸዋል። የወንጀል ምርመራና የክስ ኮሚቴው በአማራ፣ በአፋርና ትግራይ ክልሎች የሚያካልል ቢሆንም ጦርነቱ ወደ አማራና አፋር ከቀጠለ በኋላ ምርመራው በሁለቱ ክልሎች ማተኮሩን ተናግረዋል። ወንጀል ማረጋገጥ አስፈላጊ በሆነባቸው አካባቢዎች ከስፋትና ከወንጀሉ ውስብስብነት አንጻር ጊዜ መውሰዱን ገልጸው በቀጣይ ጥቂት ወራት ውስጥ የምርመራ ስራውን በመቋጨት ወደ ክስ ምስረታ ይገባል ብለዋል።
ላለፈው 5-6 ወራትም እጅግ በጣም ሰፊ የሆነ የወንጀል ማጣራት ስራዎችን ሲሰራ ነው የቆየው። እንደሰማችሁትም ወደ 9,000 የሚደርሱ witness ኦችን interview ማድረግ፣ ብዙ መረጃዎችን የመሰብሰብ፣ documentary መረጃዎችን የመሰብሰብ፣ እንደዚሁም ለዚህ የወንጀል ማረጋገጥ ሂደት አስፈላጊ ናቸው ተብሎ የሚታመንባቸው በርካታ ስራዎችን ሲሰራ ነው የቆየው። Still investigation ኑ በጂኦግራፊ በጣም ሰፊ ከመሆኑ ጋር ተያይዞ የሚመረመሩ የወንጀል አይነቶች በጣም ውስብስብ፣ አንዳንዶች በጣም ሰፊ ከመሆናቸው ጋር ተያይዞ challenge ኦች አሉ። ሙሉ በሙሉ የ investigation ስራውን አላጠናቀቀም፣ ግን ከ advanced የሆነ ደረጃ ላይ የመድረሱን መናገር የሚቻለው። በሚቀጥሉት ጥቂት ወራትም የ investigation phase ኡ ተጠናቆ ወደ prosecution ወይም ደግሞ ወደ ማስቀጣት፣ የወንጀል ክስ ወደ መመስረትና የማስቀጣት ስራዎች የሚገባበት እድል ሰፊ ነው።
በጦርነቱ ከተፈጸሙ ወንጀሎች መካከል አንዱ ጾታዊ ጥቃት በመሆኑ ተጎጂዎችን በተጨባጭ መደገፍ በሚቻልባቸው ጉዳዮች ላይም ግብረ ኃይሉ መክሯል።
አንዱና ዋናውም እጅግ ከፍተኛ ቁጥር ያለው incidence of የ sex and gender based violence ነው። ስለዚህ ከዚህ ጋር የተያያዙ ችግሮችን ሁሉን አቀፍ በሆነ መልኩ ከመመለስ አንጻር በዋናነት የወንጀል ተጠያቂነትን ማረጋገጥ ነው። በእነዚህም context ግን ለ sex and gender based violence victims ሊሰጡ የሚገቡም የ psychosocial፣ የ medical support ኦች፣ እንደዚሁም በረጅም ጊዜም የ reparative የሚባሉ የድጋፍ support ኦች ምን መልክ ሊኖራቸው ይገባል የሚለውንም ዛሬ በዝርዝር አይቶ የተወሰኑ የ implementation modality ዎችን በተለይ ደግሞ በግልጽ በየትና እንዴት ይደገፉ የሚለውንም endorse ያደረገበት መድረክ ነበረ ማለት ይቻላል።
በጦርነቱ በተፈጸሙ ጥፋቶች ሁሉ እጁ ያለበት ተጠያቂ እንዲሆን የመንግስት ፖለቲካዊ ቁርጠኝነት እንዳለ ጠቅሰው ዋናው ጥፋት ግን በአማራና አፋር ክልሎች በአሸባሪው ቡድን መፈጸሙን ገልጸዋል። የወንጀል ማጣራትና ተጠያቂነትን የሚያረጋግጥ ቡድን ከተለያዩ ተቋማት የተውጣጡ 158 ከፍተኛ ባለሙያዎች ተካተውበት የጥፋት ድርጊቶችን የማጣራት ስራው በመጠናቀቅ ላይ መሆኑንም ገልጸዋል። በ3 ወራት ውስጥ የምርመራ ስራውን አጠናቆ ክስ የመመስረትና ተጠያቂነት የማረጋገጥ ስራው ይጀምራልም ብለዋል።
Conflict በየጊዜው ይዟቸው የሚመጡ የመብት ጥሰቶች አንጻር አንድ ቦታ ላይ ቆመ እስከዚህ ያለውን time አይደለም investigate የምናደርገው። Conflict ኡ በቀጠለ ቁጥር በ conflict ኡ setting የሚፈጠሩ ሁሉም አዳዲስ violations ጭምር ናቸው investigate እየተደረጉ ያሉት እና ከዛ አንጻር ቁርጥ ያለ ቀን ማስቀመጥ አስቸጋሪ ሊሆን ይችላል። ግን አሁን ያለው status quo relative የሆነ stability maintain ማድረግ ከተቻለ probably የሚቀጥሉ 3 ወራት be able አጠቃላይ investigation ስራዎችን ወደ አንድ መቋጫ ማምጣት የምንችልበትና የ prosecution phase ኡ initiate የሚደረግበት እድል ሰፊ ነው።
በጦርነቱ የተፈናቀሉ ወገኖችን መልሶ ማቋቋምን በተመለከተም ግብረ ኃይሉ የተፈናቃዮችን ጥቅል መረጃ በትክክል አጣርቶ በማጠናቀር ሰብአዊ እርዳታ የማዳረስና የማቋቋም ስራዎች እንደሚቀጥሉ ተናግረዋል።